ሰላም ወገኖቼ፣ እንዴት ናችሁ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። የዛሬው ደግሞ አይብ ኬሳ፣ ጎመን አምብር እና አምብር በቄሳ ሁለቱ አንድ ላይ ሲሆኑ ደግሞ የአይብ በጎመን ወይም ጎመን በአይብ ክትፎ ያው የጉራጌ ምግብ ነው ይዤላችሁ የመጣሁት። በዓልም አይደል ያስፈልጋችኋል። ስለዚህ እንዴት እንደማዘጋጀው እዩ። አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። አብራችሁን ቆዩ።
የምጠቀመው እንግዲህ የአይብ ግብአት ይሄ ነው። Speisequark Bio ነው ብዙ ጊዜ የምገዛው፣ ስላላገኘሁኝ አጋጣሚ ያለሁበት ሱፐርማርኬት ይችን ብቻ ነው ያገኘሁት Bio። ስለዚህ ትልቁን ይዤ መጥቻለሁ። Speisequark ይሄ Magerstoff ነው። ይሄ ትንሽ ደረቅ የማለት ባህሪ ያለው፣ ይሄኛው ግን የተሻለ ነው። 40% የቅባት መጠን ስላለው እኔ የምወደው ይሄኛው ነው። Speisequark ሆኖ በዚህ 40% fat ያለው የተሻለ ሆኖ ነው ያገኘሁት እኔ ስሰራበት። ስለዚህ እሱኛው በተቻላችሁ አቅም መጠቀም የተሻለ ነው። ይሄኛው Gentechnik የሌለው ነው። Bio አይደለም ግን Gut und Günstig የሚባለው Marke ከኤዲካ ነው የገዛሁት። ግማሽ ኪሎ ነው ይሄ። ብዙ ጊዜ ይሄ በቂ ነው ለእኔ። እዚህ ጋር ደግሞ 250 ግራም አለ። So ለማንኛውም ዛሬ በሁለቱም ሰርቼ ነው ማሳያችሁ። አሰራሩን እናያለን። ንጹህ ድስት ያስፈልጋል። ከዛ እንግዲህ እንትኑን ወፍራም ነው ይሄኛው ከ Buttermilch ይልቅ። እሳቱን እቀንሰዋለሁ። መጀመሪያ ከፍ አድርጌ ነበር ያደረኩት። አሁን በጣም እቀንሰዋለሁ እሳቱን። 4 ላይ አድርጌዋለሁ፣ ከ12 ላይ አድርጌ። ይሄ taste ኡ ራሱ ገና እንትኑ ራሱ ሽታው ጣዕሙ ራሱ በትክክል በቃ የአይብ taste ነው ያለው። ከ Buttermilch ይልቅ Quark የተሻለ ነው። ራሱ ወተቱ የረጋው ማለት ነው። Buttermilch ግን ቅባት የወጣለት ነው። ስለዚህ ከ Buttermilch ይልቅ ይሄኛውን Speisequark ተጠቀሙ። እሳቱን በጣም ቀንሼለታለሁ። እንደዚህ አድርጌ ከድኜ ተዋለሁ። እንግዲህ የተወሰነ ሰዓት ደቂቃዎች ውሃ እስከሚተፋ ድረስ። አሁን አይባችን በቅቶታል። እንደምታዩት ቁርጥርጥ ብሏል። አያችሁ? እንደዚህ ነገር ሲሆን እሳቱን እናጠፋና እናነሳዋለን። እዚህ ጋር ማጥለል ይቻላል፣ እንዳለ መገልበጥም ይቻላል። እኔ የምመርጠው እንዳለ መገልበጡን ነው። እስከሚቀዘቅዝ ድረስ እንደዚህ እተዋለሁ። እዚህ ጋር አርጌ እንዲቀዘቅዝ ከነ መረቁ እንዲቀዘቅዝ ተዋለሁ። በኋላ ላይ ነው እንትን ምለው ማጠለው ለሽታው በኋላ ላይ ነው ማጠለው ለሽታው። እንግዲህ fresh ጤና አዳም እንደዚህ አረግበትና እተዋለሁ በደንብ እንዲቀዘቅዝ። እዚህ ጋር ሲቀዘቅዝ እንግዲህ እንገናኛለን፣ መተን እናየዋለን። አሁን ይሄ ቀዝቀዝ ብሏል። ስለዚህ አሁን ሌላ ሳህን አመጣና አጠለዋለሁ። ወደቀችብኝ ትንሽ። ውስጡ ያለውን አጠለዋለሁ። ይሄ አሬራ ይባላል። ይጠጣል። በነገራችን ላይ ቅባት አለው። ሚጥሚጣ ይደረግበትና ይጠጣል። ስትተውት አሁን እዚህ ጋር ፍሪጅ አድርጌ ባስቀምጠው ቅባቱ ልነግራችሁ አልችልም። በኋላ ላይ የሚኖረው ቅባት ብዛት መጠጣት ይቻላል። ለልጆች ምናምን መስጠት እንችላለን። ይጣፍጣል። ቆንጆ ነው። እኔ ብዙም አይደለሁም፣ ግን ከረጋ በኋላ ቀምሼው በጣም ነው የወደድኩት። ሁሌ ደፋው ነበረ። እናቴ ናት ይሄ እኮ አይደፋም ብላኝ ለእሷ አይብ አዘጋጅቼላት የመጣች ጊዜ ከዛ አስቀምጬው ፍሪጅ ውስጥ ቆይቶ በጣም የሚገርም ነው የሆነው። አስቀምሳኝ በጣም ነው የወደድኩት። ስለዚህ አሁን ይሄን ፍሪጅ ውስጥ ከተዋለሁ፣ አልደፋውም ማለት ነው። Okay፣ እዚህ ጋር ትንሽ እንዲያጠነፍፍ ተዋለሁ። ቅድም እዛ ውስጥ ያላጠነፈፍኩበት ምክንያት እንትን እንዳይል ነው፣ ልጥፍ ብሎ ይቀርብኛል። ለዛን ፍርፍር አይልም ሲቀዘቅዝ፣ ከተጣፈፈ በኋላ ከቀዘቀዘ ለዛ ብዬ ነው። So ይበቃዋል። አሁን ተንጣፏል። እንግዲህ ይሄንን ይመስላል አይባችን። እንደምታዩት በጣም ገራሚ ሆኗል። ጤና አዳሙ ራሱ ላይ እንዳለ ነው። ቆንጆ አይብ ነው። ለዶሮ የምንፈልግ ከሆነ እንደዚሁ መጠቀም እንችላለን። ለአይብ ደግሞ የምናዘጋጅ ከሆነ በቂቤ እንግዲህ ከዚህ በኋላ ቅድም ለክትፎ እንዳዘጋጀሁት አይነት ቂቤ፣ ሚጥሚጣ እና ኮሮሪማ አድርገን ትንሽ ጨው አድርገን በሱ እንግዲህ ማሸትና ማዘጋጀት ነው ማለት ነው። እኔ ማልጠቀምበት ከሆነ ወዲያው ይሄንን frozen አድርገውና ስፈልግ አውጥቼ አላልቼ ከዛ እጠቀምበታለሁ። አይብ ምናምን እንደዚህ አደርጋለሁ። ብዙ ጊዜ ቤት ውስጥ ይኖረኛል አይብ ስፈልግ የምጠቀመው ማለት ነው። የጎመን ክትፎ ለማዘጋጀት ደግሞ የምጠቀመው አንደኛ ይሄ Grünkohl frozen የሆነ አለ። ይሄ መጠቀም ይቻላል። መጀመሪያ ማላላት አለብኝ ከፍሪጅ አውጥቼ ከአንድ ከተወሰነ ከ2 ከ3 ሰዓታት በፊት በደንብ እንዲላላ መተው አለብኝ። እንደዚህ መጠቀም ይቻላል፣ ችግር የለውም። ብዙውን ጊዜ የምጠቀመው ግን ይሄንን ነው፣ በጠርሙስ የተዘጋጀው ማለት ነው። ይሄኛውን ነው በጣም የምወደው እኔ። ስለዚህ ዛሬ ይሄኛውን እጠቀማለሁ። ወደ ፍሪጅ። ስለዚህ ይሄንን ነው የምጠቀመው ዛሬ። ይሄንን ለመጠቀም ምንድን ነው የማደርገው? በነገራችን ላይ በስሏል። ይሄ የበሰለ ነው፣ የተፈጨ ነው። ያው fresh ማግኘት ስለማንችል ማለት ነው። የሽንኩርት መፍጫ እጠቀማለሁ።
በነገራችን ላይ ይሄ Grünkohl fresh ኡንም መግዛት ይቻላል፣ ግን seasonal ነው። በጣም winter ላይ እና fall ላይ ብቻ ነው የሚኖረው፣ Herbst ላይ ነው የሚኖረው። ስለዚህ በ fresh ኡ ማግኘት አንችልም። ቤቴ ውስጥ እኔ አይጠፋም። ብዙ ጊዜ ንሽጥ ሲያደርገኝ አውጥቼ እሰራለሁ። ይህንን የጠርሙሱን ነው አዘውትሬ የምጠቀመው። የምወደው ይሄኛውን ነው። በፊት በእጄ ጨምቄ በእጄ ነበር የምከትፈው፣ ግን የተሻለ ሆኖ ያገኘሁት በመፍጫ ስፈጨው ነው። በደንብ ሲልም ያው ደስ ይላል። Typically በእጅ ነው ሲፈጭ የምናውቀው፣ ሲከተፍ የምናውቀው፣ ግን በመፍጫ ሲፈጭ የበለጠ እኔ እወደዋለሁ። በመፍጫ የተፈጨውን በማንኪያ ጫን ጫን አድርጌ ነው ውሃ ውስጥ ያለውን የምደፋለት፣ ምቀንስለት። አለበለዚያ በእጄ መነካካት ይሆንብኛል እና ረጅም ጊዜ ላይቆይልኝ ይችላል፣ ይበላሻል ከተነካካ። ለዛ ነው እንደዚህ የማደርገው። በእጅ መፍጨት ምንድነው መክተፍም ይቻላል፣ ችግር የለውም። ከዛ በኋላ እንግዲህ በኋላ ላይ ውሃውን evaporate አድርጌ ለማውጣት ነው የምሞክረው። በተቻለኝ አቅም ግን በወንፊትም ለማጥለል እሞክራለሁ። እንደ ምርጫችሁ። እኔ በደንብ ከጨመቅኩት አይፈጭልኝም መፍጫዬ። ለዛ ነው እንግዲህ ትንሽ ውሃ ቀረት እያለው የምፈጨው። መፍጫችሁ ቆንጆ ከሆነ እንግዲህ በደንብ ጨምቃችሁ መፍጨት የተሻለ ግልግል ሊሆን ይችላል ብዬ አስባለሁ። ጊዜ ይቆጥባል።
እዚህ ጋር ምድጃ እንጥዳለን። ከዛ ይሄንን ጎመናችንን መጥበሻ ላይ እናደርጋለን። መጥበሻችን የማይዝ ቢሆን ጥሩ ነው በተቻለ አቅም። ከዛ ጎመኑን እንደዚህ ዘርዘር ዘርዘር አድርጌ ውሃው እንዲተንለት ማለት ነው፣ መጠጥ እንዲያደርግ እተወዋለሁ። እንደዚህ እሳቱ እንዳያራብኝ፣ ከታች እንዳያሳርርብኝ ቀነስ አደርገዋለሁ። እዚህ ጋር ሚጥሚጣ፣ ኮረሪማ የተፈጨ፣ ጨው እና ቂቤ፣ የተነጠረ የክትፎ ቂቤ አዘጋጅቻለሁ። ከዛ እንግዲህ አሁን ይሄንን እየነካካው በደንብ እንትን እንዲል አደርጋለሁ። እንዲተን ውስጥ ያለው እርጥበት እንዲወጣ አደርጋለሁ ማለት ነው።
እሳቱን ቀነስ አድርጌ ነው።
ፀሐይና ድስትሽ ይመሳሰላሉ፣ ጠዋት ይወጡና ማታ ይወርዳሉ። ሙያሽን ለማየት ብንገኝ ከቤትሽ፣ እንደ ደራሽ ውሃ አንገላታኑትሽ። ሙያሽን ሙያሽን ይነገርልሽ።
አሁን እንግዲህ በቂው ነው። ይሄን ያህል ከመጠጠ በቂ ነው። ፍትፍት ብሏል እንደምታዩ። ስለዚህ ጨምቄ ብፈጨው ሊሆን የሚችለውን ያክል ሆኗል። ስለዚህ እዚሁ ላይ የጎመን ክትፎ እንደ ክትፎ አይደለም። ቅቤውን ቀጥታ ላይ መጥበሻው ላይ ማድረግ ይቻላል። ስለዚህ የሚያስፈልገኝን ያክል ቅቤ እዚሁ መጥበሻው ላይ አደርጋለሁ። ጎመን ቅቤ አየው አይልም በነገራችን ላይ፣ ጥጥት ነው የሚያደርገው። ስለዚህ በጣም በዝቶ ደግሞ የጤና ቀውስ እንዳይፈጥርም መጠንቀቅ ያስፈልጋል። እኔ አንድ ሁለት የሾርባ ማንኪያን ያደረግኩት፣ exactly 2 የሾርባ ማንኪያ ይሆናል ያደረግኩት አቃርጌ ማለት ነው። ቅቤው በደንብ እስኪቀልጥ እጠብቃለሁ። ሚጥሚጣውን ካረኩ በኋላ ስለማጠፋ ማለት ነው። ክትፎ የቅቤ የክትፎ ቅቤ ነው። እዚህ ትንሽ ይቀረኛል። በጣም ጥሩ። አሁን እሳቱን አጠፋለሁ። ቅቤው ቀልጦ አብቅቷል። እሳቱን አጠፋና ሚጥሚጣ አደርጋለሁ። ይህ ብዙ ስላልሆነ 2 የሻይ ማንኪያ ሚጥሚጣ በቂው ነው። ጨው ይሄን ያህል በቂው ነው። አንድ የሻይ ማንኪያ አካባቢ በቂው ነው። አንድ የሻይ ማንኪያ ኮረሪማ አደርጋለሁ። ቅቤው ላይ በቂ ኮረሪማ ካለው ግድ አይደለም፣ መተው ይቻላል። የኮረሪማውን part እኔ የሚያቃጥል ነው የምወደው። እሳት already አጥፍቻለሁ። ይህንን part ጣባ ላይ ማድረግ ይቻላል፣ ግን አስፈላጊ አይደለም። እዚሁ መጨረስ ስለሚቻል ጣባ ማነካካት አስፈላጊ አይደለም። አሁን በደንብ ተለውሷል። እንግዲህ ስታዘጋጁ እየቀመሳችሁ አዘጋጁ። በቃው ማለት ነው። እኔ እዚህ ጋር እንግዲህ ወደ ጣባ አወጣዋለሁ። Okay፣ እንደዚህ ካደረግነው በኋላ እንግዲህ እንደዚህ እንደዚህ እየተደረገ ነው ቅርጽ የሚወጣ። In case ማታውቁ ከሆነ so ይህንን ይመስላል እንግዲህ የጎመን ክትፏችን። እኔ ነኝ ያለ ያበደ ነው። እኔ የጎመን ክትፎ በጣም ነው የምወደው። አሁን ምን አደርጋለሁ መሰላችሁ? እኔ አይብና አንበር በቄሳ አልወድም። Normal ተሰርቶ ሲቀመጥ ስለሚበላሽ ለየብቻው ነው የምወደው። ስለዚህ አሁን ሰው ልጠይቅ ልሄድ ስለሆነ አንብር በቄሳ ላዘጋጅ ነው ማለት ነው፣ በአንድ ቢጥር ብቻ። So እንደዚህ አደርጋለሁ። እዚህ ጋር አይቡንና አይቡ እዚህ ጋር ምንም ቅቤ ምናምን አልተደረገበትም። የጎመኑ ቅቤ ስላለው በቂ ነው። ስለዚህ እዚህ ጋር ቀንስና እንትን እላለሁ። ሚጥሚጣ ሊያንሰው ይችላል። ቅቤም ካነሰው ከጎን አለኝ አቅልጫለሁ። እሱን አያየው ጨምርበታለሁ። አይቡ ሲገባ ሚጥሚጣው ያንሳል። አሁን በደንብ ተለውሶ አንብር በቄሳ ሰርቶ ማስቀመጥን ብዙ አልመክርም። ጎመን በአይብ ማለት ነው። አንብር በቄሳ ጉራጌኛ ትንሽ ጨውም እንዳያንሰው እና ቅቤው already አይቡ ላይ ትኩስ መሆን የለበትም ለአይቡ። ስለዚህ ቀልጧል። Already ቅቤ ቀዝቀዝ ብሏል ትንሽ ግን እንደቀለጠ ነው።
በጣም ትኩስ ያልሆነ ቅቤ ነው የምጠቀመው ለአይብ፣ አለዛ አይቡን ያበስለዋል። ከዛ እሱን እንግዲህ ብዙ አይብ ብዙ ቅቤ አይደለም የሚያስፈልገው። Already ጎመኑ ቅቤ በጣም ስለሚጠጣ እንደዚህ ጎመኑን አዘጋጅተን ካስቀመጥን አይቡን ለወጥ ለዶሮ ወጥ እንደምናዘጋጀው አይብ አድርገን እናስቀምጠውና ስንፈልግ ብቻ እየለወስን እናቀርባለን ማለት ነው። እንደሱ ሲሆን አይበላሽም። ከተቀላቀለ በኋላ ግን ጎመን መሞቅ አለበት፣ አይብ ደግሞ አይሞቅም እና በጣም አስቸጋሪ ይሆናል ማለት ነው። ስለዚህ አሁን ሌላ እንግዲህ ያለኝ ቢጥር ይሄ ነው። ተይዘዋል ሁሉ ቢጥሮች ትንንሾቹ። ይህችን መስላለች እንግዲህ ይሄ ይመስላል። So ይሄንን መሰለ ማለት ነው። አንቤር በቄሳይ ይሄን የመሰለ ቆንጅዬ አንብር በቄሳ አዘጋጅቻለሁ፣ ክትፎ አዘጋጅቻለሁ። አሁን እሄዳለሁ ወደ ጉዳይ።
እንግዲህ ይህንን ይመስል ነበረ ቆይታችን። እንደወደዳችሁት ተስፋ አደርጋለሁ። ይህን ቪዲዮ ከወዳችሁት like ማድረጋችሁ እንዳትረሱ፣ ለሌሎች እንዲደርስ share አድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ጻፉልኝ። እዚህ ላይ የተጠቀምኳቸውን ቅመማ ቅመሞች በእንግሊዝኛም በጀርመንኛም description box ላይ እጽፍላችኋለሁ። እዚህ ጠረጴዛው ላይ የምታዩት ምንጣፍ የጉራጌ አገር ቤቱ ምንጣፍ ሳይሆን ከኢኪያ የተገዛ ምንጣፍ ነው። ለዚህ ብዬ ነው የገዛሁት፣ color ኡ ስለሚያምር ምናልባት ከሳባችሁ እንድትፈልጉት ማለት ኢኪያ አለላችሁ ምንጣፉ። ይህን ይመስል ነበር ቆይታችን። አዲስ ከሆናችሁ ለቻናሌ subscribe ማድረጋችሁን እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። Bye bye፣ ቻው።